ስሜ ተፈሪ አቡቶ ይባላል። የመጀመሪያ ህይወት ታሪኬ አስቀያሚ የሆነ ህይወት ነበር። ለ18 ዓመታት በትልቅ በሱስ ውስጥ በሱስ ወጥመድ ውስጥ ተይዤ ነበረ። በጫት፣ በሲጋራ፣ በተለያየ በአሺሾች ውስጥ ነበርኩኝ። እግዚአብሔር የተመሰገነ ይሁን። ለ18 ዓመት ማለት የአንድ ወጣት እድሜ ማለት ነው። ከልጅነት የጀመርኩኝ ቀላል ነገር አይደለም። አጋንንት ዘመኔን ኩብኩባና ተምች እየበላ ነበር የከረመው እና አንድ ቀን በጣም ጨነቀኝና ጌታን ለመቀበል ወሰንኩኝ። ጴንጤዎች ሲዘምሩ ሰማሁና ገብቼ ጌታን ተቀበልኩኝ። ትዝ ይለኛል የዛ ጊዜ የመጣው ትምህርት ስለ ሳምሶን እየተማርን ነበር። የዛ ጊዜ ጌታን ያገኘው ጊዜ ሳምሶን እንደገና ጸጉሩ አደገ የሚል ርዕስ ነበር። ምዕራፍ መሳፍንት ላይ ነው ያለው እና ያን የተማረ ውስጤ የሆነ ቃል ተቀረቀረ። እንደገና ማደግ አለ ለካ፣ እንደገና መቀየር አለ፣ እንደገና ህይወት አለ የሚለው ሀሳብ ውስጤ ወዲያው ይህንን ቃል በቃ መለኮት ነው መሰለኝ ውስጤ አስገባ። ያንን ቃል ሲያስገባ በአንድ ጊዜ መለወጥ እንዳለብኝ እንደገና ማደግ እንዳለብኝ ተስፋ በቆረጥኩበት ህይወት ውስጥ ሳለው ነው። የዛ ጊዜ በጣም መሮኝ ራሴን ላጠፋው እየፈለኩ ነበር። እንደውም ራሴን ለማጥፋት ከጓደኞቼ ጋር እየሄድኩ ጫት ይዤ በጎን እንደዚህ ይዤ እየሄድኩኝ ጓደኞቼ እንደዚህ ይሄዳሉ። አብረን አራት ሆነን እየሄድን በጣም መሮኝ ነበርና ከባድ መኪና እየመጣ ነበር። ከባድ መኪና ሲመጣ እኔ ማስበው እነሱ እያወሩ እኔ ራስን ጎማ ውስጥ ክተት የሚል መንፈስ ነበር ሲነግረኝ የነበረው። ተስፋ በጣም በመቁረጥ ውስጥ ነበር ያለሁት እና ከዚህ ነገር ማንም ያወጣኝ። ከዛ እነሱ እያወሩ እንዴ አስማም እንዴ እያናገር ነው ሲል እላለሁ ደንግጬ። ምንድነው እኔ ማስበው እየሰበከኝ ነበር፣ ጠላት እየሰበከኝ ነበር። በገመድ ወይ በሌላ በተለያየ ነገር ራስን ብታጠፋ ቶሎ አትሞትም። እዚህ ጎማ ውስጥ ግን ከከተትክ ራስን ከከተትክ ቶሎ ትሞታለህ፣ ቶሎ ራስን ታጠፋለህ እያለ ጎማውን በአጠገቤ ከባድ መኪና ሲያልፍ ጭነት የጫነ ተሳቢ ትራከር ሲያልፍ ራስን ከተት እዛ ጎማ ውስጥ ነው ሲለኝ የነበረው እና ሁሌ ደነግጣለሁ። ከዛ ከገባሁበት ወጥመድ ውስጥ ማን እንደሚያወጣኝ በጣም ጨንቆኝ በነበረ ሰዓት፣ ተስፋ በቆረጥኩበት ሰዓት ነው እግዚአብሔር የደረሰልኝ። ወደዚህ ስፍራ እግዚአብሔር የመራኝ። በቃ እኔ እግዚአብሔር ነው በትክክል የመራኝ እዛ ስፍራ ሂድ እነኛ የሚዘምሩት ጋር የሚል መንፈስ መጣ ውስጤ። በቃ ልክ እንደ ሰው አናገረኝ። ሂድ ወደ እነሱ ጋር ነፃ የምትወጣው እዛ ነው የሚል መንፈስ ውስጤ ቃል ሲያናገረኝ ሄድኩኝ። የዛ ቀን እንደነገርኳችሁ ስለ ሳምሶን ስብከት ነበር። እንደገና ጸጉሩ እንዳደገ፣ እንደገና ጸጋው፣ እንደገና መመለስ እንዳለ፣ ተሳስቶ በስህተት መንገድ ሄዶ እግዚአብሔር ኃይልን ሰጥቶት ነበረ። ተሳስቶ እንደሄደና ዳግመኛ ግን እግዚአብሔር መለስ ዘንበል እንዳለለትና ያን ትምህርት እየሰማሁ ውስጤ ተቀረቀረ። በቃ የኔ መለወጫ ጊዜ ነው ይሄ ቃል ስለ ሳምሶን ሳይሆን ስለ እኔ ነው። እንደገና አድጋለሁ፣ እንደገና እቀየራለሁ፣ እንደገና እለወጣለሁ የሚለው ውስጤ ተቀረጸ። እዛው ተማርኩኝ ደህንነት እዛው አስተማሩኝ። ጌታን እዛው አገኘሁ። የዛ ቀን ደህንነት ተማርኩኝ። ይኸው ዛሬ እግዚአብሔር የተመሰገነውን እኔ ዳግመኛ የተወለድኩበት ቦታ ነው ይህ ስፍራ። እኔ ዳግመኛ ትናንትና ከነበረ ህይወት፣ አስቀያሚ ከሆነ ህይወት ወደዚህ ወደ እግዚአብሔር መንግስት፣ ወደዚህ ወደ ሰላም ደስታ ወዳለበት የመጣሁበት ዘመን ነው እና ያ ጊዜ መቼም አይረሳኝ። በቃ ህይወት የተቀየረ የዛ ጊዜ እያለቀስኩ ነበር ጸለይ ነበረው። እግዚአብሔር በሰጠን በ Apostle ዘላለም እሱ እጅ ላይ ተጠመቅኩኝ። እያስተማረ እያለ ስለ በጣም የዛ ጊዜ እየተማርኩ እያለ ስለ ልሳን እነሱ ብዙ ሰዎች ልሳን ሲናገሩ በጣም ከጅል ነበር። እኔ መች ነው የምናገረው እያልኩኝ አንድ ትምህርት ያስተምር ነበር እሱ። አንዳንዶቻችሁ የጥምቀት ቀን እያስተማረ ነበር፣ ለጥምቀት ተዘጋጅተን እያለ አንዳንዶቻችሁ አሁን ያገኛችኋል መንፈስ ቅዱስ እየተጠመቃችሁ እያለ፣ አንዳንዶቻችሁ ተጠምቃችሁ እየሄዳችሁ እያለ፣ አንዳንዶቻችሁ ደግሞ ሳትጠመቁም ያገኛችኋል የሚል ትምህርት እያስተማረን እኔ ግን እየተጠመኩ እያለ ማግኘት አለበት እኔን እያልኩ እልህ ውስጥ ገብቼ ነበር። ግን የዛ መጠመቂያው ስፍራ ላይ አላገኘኝም ነበር። በጣም ተናደድኩኝ። እንዴት ልሳን አልናገርም ብዬ ተናደድኩኝ። ለካ እየሄዳችሁም ያገኛችኋል፣ ከ3 ቀን በኋላም ያገኛችኋል፣ ከወርም በኋላ ያገኛችኋል፣ መንፈስ ቅዱስ ራሱ ያገኛችኋል ብሎ ያለው ትምህርት ውስጤ ስለነበር ውስጤ ስለቀረ ልክ በሶስተኛው ቀን እዛው ቤተክርስቲያን ሄጄ ወደ ላይ አስፈንጥሮን ወደ ታች የጣለኝ እና የዛ ጊዜ በልሳን መናገር ጀመርኩ። በደስታ ተሞላሁ። ይህን አባት እግዚአብሔር ነው የሰጠኝ። በመጥፎ ሱስ ውስጥ ነበርኩ። ለ18 ዓመት በሱስ ውስጥ ታስሬ ነበረ። በጨለማ ውስጥ ነበር ስመላለስ የነበረው። ጌታን ካገኘው በኋላ ህይወት የተቀየረ፣ እግዚአብሔር በዚህ ቤተክርስቲያን ላይ በእውነት ለምድሪቷ በጣም ትልቅ የሆነ አባት ነው እግዚአብሔር የሰጠን። የምድሪቷ እርግማን እየተሰበረ ነው ያለው በእርሱ እግዚአብሔር ይመስገን። እኔ ከተለያየ መጥፎ ከሆነ ሱሶች የወጣሁበት፣ እግዚአብሔርን ያገኘሁበት፣ ዳግም የተወለድኩበት ቤተክርስቲያን ነው። በዚህ አባት ተምሬ ነው ዛሬ በቤቱ ተተክዬ አገልጋይ ሆንኩኝ። እግዚአብሔር የተባረከ ይሁን። በዚህ ቤተክርስቲያን አሁን እያገለገልኩ ነው ያለው። ከመጥፎ ሱስ እግዚአብሔር አውጥቶኛል፣ አድኖኛል። ይህ አባት ነው አስተምሮ ዛሬ ላይ ያደረሰኝ። እኔን በጣም ነው የማመሰግነው። በጣም የምወደው አባት ነው።